ሰላም የ YouTube ተከታታዮቻችን፣ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥተናል። የበዓል ዝግጅት ጀምረናል። ግን መጀመሪያ ለትንሿ ልጄ ለመራመድ የሚያግዛት መደገፊያ ልንገዛ ነው። እንደምታዩት የቤቴ ወንበር ተንገላታብኝ፣ አንገላታችሁ የቤቱን ወንበር ሁላና ለዛ ብዬ ግዴታ መገዛት አለባት ብለን ወጥተናል። ብዙ አማራጭ ግን አላገኘሁም። ለምን እንደሆነ እንጃ። አንድ ነበረ እንደምፈልገው አይነት፣ አንድ የቀረው ነበረ፣ እሱን ገዛንላት። እዛ ከ Target ስንወጣ Sprouts ደግሞ እዛው አካባቢ ቅርብ ስለነበር ከዛ ደግሞ ለበዓል ዶሮ ልንገዛ ገባው። ልገዛ ገብቼ ነበረ Sprouts እንደምታዩት፣ ግን የምፈልገው ሙሉ ዶሮ ነው ያልተገነጣጠለውና የለም። ቀጣይ ቀን ግን ዳጊ ሄዶ ገዛልኝ እና በጣም ደስ ብሎኛል። የተገነጠለ ዶሮ መጠቀም አልፈልግም እና ራሴ ቤት መገንጠል ነው ደስ የሚለኝ፣ ለዛ ብዬ ነው። እና ደግሞ ሁልጊዜ ዶሮ ስገነጥል ቆዳውን የሚበላው ስለሌለ እጥለዋለሁ እና እናቴ ዶሮ ስትገነጥል ደግሞ ኢትዮጵያ እያለሁኝ ሳያት ቆዳ መብላት ስለምትወድ አትጥለውም። በጣም በጣም ነው የምትወደው። እና ይሄን ቪዲዮ ካየሽ እንግዲህ እናቴ ይቅርታ፣ አንቺ ስለሌለሽ ነው የምጥለው እና ለአንቺ ስሰራ promise ይቀመጣል። እኔ በጣም ነው የዚህን ሀገር ዶሮ የምወደው። ለምን እንደ ሀገር ቤት መገንጠል አይከብደኝም እና ሆድ ዕቃውን አውጥተው መቋደሻውን ጉሮሮውን ለብቻ አድርገው ነው የሚሸጡልን። እና ደግሞ ኢትዮጵያ እያለሁ የሚያስጠላኝ በቃ የማረሳው ከታረደ በኋላ ሙቅ ውሃ ዶሮ ላይ ተደርጎ ላባውን እየተቃጠለን የምንነቅለው ነገር በቃ እስካሁን አይምሮዬ ውስጥ ቀርቷል። እና ደግሞ ቶሎ ቶሎ መንቀል አለብን። ምንድን ነው እናቴ የምትለኝ ይደርቃል ትለኛለች። እና ሲደርቅ በጣም ያስቸግራል፣ ቶሎ ቶሎ ምን መደረግ አለበት ምናምን እንባል ነበርና እጃችን እየተለበለብን ምን ነው በዓል ባልመጣ እያለንም ነበር የምንሰራው። አሁን ግን እግዚአብሔር ይመስገን እሱ የለብኝም እና በጣም ደስተኛ ነኝ እና ደስ ብሎኝ ነው ዶሮን የምሰራው። እንደ በፊት እየተማረርኩ ምናምን አይደለም ወይ መጣ በዓል ምናምን ብዬ አይደለም፣ ደስ እያለኝ ነው የማደርገው። እና ደግሞ እኛ በዓል የምናከብረው ቅዳሜ ነው። ለምን በዓል የስራ ቀን ስለዋለ ማክበር አይመቸንም እና ቅዳሜ ቀን ነው በዓላችን የምናከብረው። ዛሬ ዶሮ የምገነጣጥለው ያው ስራ ለማቅለል ነው። አሁን ልጄ ስትተኛልኝ ነው መገንጠል የጀመርኩት። ከልጅ ጋር በአንድ ቀን ዶሮ ሰርቶ መጨረስ በጣም ይከብዳል። ማጠቡ፣ መገንጠሉ፣ ማቁላላቱ ምናምን በጣም ብዙ ሰዓት ስለሚፈልግ ለያይቼ ነው የምሰራው። ሁለት ከሆኑ በተለይ ደግሞ ልጆቼ ግዴታ እንደዚህ እያደረግኩኝ ነው የምሰራው። ዛሬ ዶሮውን ገነጣጥዬ አጣጥቤ ከጨረስኩኝ ለእኔ በጣም ትልቅ ስራ አቃለልኩ ማለት ነው። አሁን ማጠብ ጀመርኩ። ዶሮ በሎሚ ብቻ ነው የማጥበው። ያው እንደ አገር ቤት ጨው በጨው ሲታጠብ አውቃለሁ። በእንጀራ እርሾም ሲያጥቡ አውቃለሁ። እንደዛም ይታጠባል። ግን እዚህ ሀገር ደግሞ እንደዛ አናጥብም። ለምን ይበጣጠሳል። የዚህ ሀገር ዶሮና የምንድን ነው የአሜሪካ ዶሮና የአሜሪካ ልጅ በጣም በቃ አትንኩኝ ብለዋል። ብጥስጥስ ነው የሚሉት። ለዛ በሎሚ ብቻ ነው እንደተከበርኩ ማጥበው። በሎሚ ራሱ ረጅም ሰዓት ምናምን ከዘፈዘፍኩትኝ መበጣጠስ ይፈልጋል እና ለዛ በጣም ተጠንቅቄ ነው የማጥበው። ግን ያው እንደምታዩት በደንብ አድርጌ በሎሚ እየዘፈዘፍኩ አጠብኩት። ከዛ ይበቃዋል ብዬ ሳስብ በጎድጓዳ ሳህን አድርጌ እላዩ ላይ ሎሚ አድርጌ ፍሪጅ ውስጥ ነው የማስቀምጠው ማለት ነው።
ጨረስኩኝ። እዚህ ጋር ያለውን ነገር ጠቅላላ ጣጥቤ ደግሞ ወደ ሊጥ ማብኳት ነው የምሄደው። ለእንጀራ የሚሆን ሊጥ ነው ማቦካው ለበዓላችን። እርሾ ፍሪጅ ውስጥ ነው ሁልጊዜ የማስቀምጠው። ማብኪያን አጣጥቤ ያስቀምጣለሁ። እርሾ ደግሞ ፍሪጅ ውስጥ ነው የሚቀመጠው። እንደምታዩት ለብ ባለ ውሃ በደንብ አድርጌ ያሸዋለሁ። በእጅ ያቦካሁት ለበዓል ስለሆነ ብዙ ነው የማቦካውና ማብኪያው ስለማይችል ነው። እንደዚህ እያረኩ አቦካዋለሁ። ቀጣይ ቪዲዮ ላይ ምን አይነት እንጀራ እንደሚወጣው ታዩታላችሁ። መልካም በዓል ይሁንላችሁ። እንኳን አደረሳችሁ።